ሰላም ጤና ይስጥልኝ። እንዲሁም የየድል ሚዲያ የዩቲዩብ ቻናል ተከታታዮቻችን እንደምንሰነበታችሁ፣ እንደምንከረማችሁ። ዛሬ የምገኘው ወደ ሰሚት አካባቢ ከጎን የምትገኘው እህቴ ፋና ደምሰውን ልጠይቃት መጥቻለሁ። እህቴ ፋናን እንግዲህ በጣም በ social media ላይ ማታቋት ሰዎች ትኖራላችሁ ብዬ አላስብም። በጣም ሰሞኑን መነጋገሪያ የሆነች እህቴ ነች። ከእሷ ጋር የተወሰኑ የህይወት ተሞክሮቿን እየነገረችን ቆይታ አደርጋለሁኝ። እንድትከታተሉኝ በአክብሮት ጋብዛለሁኝ። መልካም ጊዜ፣ መልካም ቆይታ። እንደምን አደርሽ ፋኔ?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስላገኘሁሽ በጣም ደስ ብሎኛል።
እኔም ስለመጣ በጣም ነው ደስ ያለኝ። በጣም።
የመጣሁትም ደግሞ የቁም ነገር እንስራ የተባለ ቤተሰቦች አሉ። እነዚህ ቤተሰቦች በአገር ውስጥም በመላው ዓለምም ይገኛሉ እና አጋጣሚ ደግሞ ቪዲዮዋን እኔም ወስጄው የእኛ የፌስቡክ ገጽ አለ ለሰው ልጆች ቁም ነገር እናድርግ የሚል እዛ ላይ ለጥፌው ነበር። ከዛ ውጭ የሚገኘው ደግሞ ወንድማችን ሳሚ አየው ቪዲዮሽን። ከዛ እችን ልጅ እባክን ብንጠይቃት በቁም ነገር እንስራ ቤተሰብ ስም አለኝ። እኔም ቪዲዮን አይቼው እጅግ በጣም የተገረምኩባት፣ የተደነቅኩባት፣ እጅግ ብርቱ መሆኗን ደግሞ የተማርኩበት ህይወት ስለሆነ ያላት ቪዲዮዋን አንስቼ ቁም ነገር እንስራ page ላይም ለጥፌዋለሁ አልኩት። ተገረመ። ደውሎ አገኘሽ፣ እንደምመጣም ነገረሽ። እኔም ልመጣም እያሰብኩ ስለነበረ እንኳን እግዚአብሔር አምላክ በሰላም አገናኘን። እስቲ ፋናዬ ማለት ምን አይነት ሴት ናት? ይሄ የወጣው ቪዲዮ በምን ምክንያት ነው እንደዚህ ብዙ ሰዎች ጋር የተሰራጨው? እነዚህ ነገሮች አጠር አድርገሽ ንገሪኝ፣ ራስሽን አስታውቂ።
እሺ፣ ያው ስሜ ፋናዬ ደምሴ ይባላል። እዚቹ አዲስ አበባ ነው ተወልጄ ያደግኩት። የመጀመሪያ ደረጃ ትምህርት ቤት ባልቻ አባ ነፍሶ ትምህርት ተማርኩኝ። ሁለተኛ ደረጃ ሽመልስ ሀብቴ ነው የተማርኩት። ከዛም ያው ቤተሰቦቼን ለመርዳት ቤሩት አረብ ሀገር ነበርኩኝ። ረዥሙን የእድሜን እንትን ያሳለፍኩት እዛ ነው። ከዛም በኋላ ነው እንግዲህ ወደ ኢትዮጵያ ተመልሼ እንደገና የመጣሁት እና ያው ፋናዬ ማለት ቤተሰቦቿን የምትወድ፣ ሁሌም መሳቅ የምትወድ ነች። እኔ ራሴን ስገልጥ ማለት ነው።
ከአንቺ ሰዎች ብዙ ነገር ሊማሩ ይችላሉ ብዬ ስለማስብ የተወሰኑ ነገሮችን እስቲ እያነሳን እንሂድ። እስቲ የሚያምሽ ነገር ወይም ደግሞ ወደ ህዝቡ እንድትወጪ ያደረገሽ ነገር ምንድን ነው?
ያው የሚያመኝ ካንሰር ነው። ያው ሲጀምር ማህፀን ነበረ፣ የማህፀን ካንሰር ነበረ። እሱ በ surgery ከወጣ በኋላ እንደገና stage ኡ ሶስተኛ ደረጃ ስለነበረ ወደ ጉበቴም አሁን ደግሞ ወደ አጥንቴም ሄዷል። እሱን ያው 3 ዓመት ሙሉ እንግዲህ በ treatment ነው ያለሁት፣ chemotherapy treatment እየወሰድኩኝ እግዚአብሔር ረድቶኝ እንግዲህ ይሄው አለሁኝ። ወደ ሚዲያው እንድወጣ ያደረገኝ ነገር ምንድን ነው? ሕክምናው ህመሙ ከባድ ነው፣ መድኃኒቱም ከባድ ነው እና የሕክምና ወጪውን ስላልቻልኩኝ ላቆም ሆነ። ስለዚህ እኔ ጋር ተስፋ አለ፣ እድናለሁ ብዬ ተስፋ አለ። በህመሙ ተስፋ አልቆረጥኩኝም። አዝኜም አላቅም ለምን ሆነ ብዬ፣ ግን ገንዘቡ ስለሌለኝ ሕክምናውን ላቆም ስለሆነ፣ ስለዚህ እኔ ደግሞ ስማቀው ኢትዮጵያኖች፣ ኤርትራውያኖች ደጎች ናቸው። ብዙ ሰውን ሲረዱ ሲያሳክሙ አብሮ ሲቆሙ ስላየሁኝ ለዛ ነው የወጣሁት ሚዲያው ላይ። በገንዘብ እጥረት ምክንያት ሕክምናውን ላለማቆም ብዬ ነው የወጣሁት። ይህ ነው ሚዲያው ላይ ያወጣኝ።
እስቲ እነዚህን አመታቶች እንዴት አሳለፍሽ? ይህን በሽታስ ወደ አንቺ ጋር መኖሩን ያወቅሽ ጊዜ እንዴት አይነት ስሜት ውስጥ ከቶሽ ነበረ? ከዛ ስሜት ውስጥ ወጥተሽ አሁን በእንደዚህ በደስተኛነት ስሜት ውስጥ ጥንካሬሽን ለሌሎች እያጋባሽ እንድትሄጂ ያደረገሽ ነገር ምን ምንድን ናቸው?
ህመሙን ሳቀው መጀመሪያ ላይ በጣም ከባድ ነበር። እውነት ለመናገር ይሄ እንባን አለመቆጣጠር ደረጃ ነበር የደረስኩት። ዝም ብሎ እንባ ይፈሳል። ያው እኔ ይሄ ነገር ማንም ሰው ይመጣብኛል ብሎ አያስብም። እኔም በፍጹም አላስብም ነበር እና ከዛም በኋላ ግን ያው ሕክምናው ዋጋ አስከፈለኝ። ካልጠነከርኩ አይሆንም። ስለዚህ ምንድነው መጸለይ ጀመርኩ። እንድበረታ በቃ አቅም እግዚአብሔር አቅም እንዲሰጠኝ መጸለይ ጀመርኩኝ። ስለዚህ እኔ የኔ አይደለሁም። ዛሬ እኔ ማቀው ነገር የለም። የተሰጠኝን ቀን እያመሰገንኩ፣ እድሜ ስለተጨመረልኝ እያመሰገንኩ መኖር ሆነና ዛሬ ላይ ያለሁበት ጥንካሬ ላይ ደረስኩኝ። ያው እኔ ለራሴ መስጠት የምችለው ሳቅን ነው፣ ተስፋን ነው፣ ከሕክምናው በተጨማሪ ማለት ነው። ከታዘነ ደግሞ እንደገና በጣም መጥፎ ነው ይባል ስለነበረ በባህሪ እኔ በጣም እስቃለሁ እና አልፈቀድኩለትም። ይሄ ተስፋዬንም እንዲወስድብኝ ካንሰር፣ ሳቄንም እንዲወስድብኝ በፍጹም አልፈቀድኩለትም። ምክንያቱም ያው የተፈቀደልኝን እንደምኖር አምናለሁ እና ያን በጣም ጠቅሞኛል። ይሄ በቃ ዛሬን መኖሬ ማመስገኔ በቃ ይሄ ያለውን ነገር ችግሩ፣ ማጣቱ፣ ህመሙ፣ በቃ እቤት መሆኑ እንዳላስታውስ ነው ያደረገኝ። በቃ እግዚአብሔር ይመስገን ዛሬ ነጋልኝ እላለሁ፣ ሲመሽ አመሰግናለሁ። በቃ ደስ ይለኛል። እንደዚህ ነው ያለሁት። መቼም ታሞ ደስ የሚለው ሰው የለም። እግዚአብሔር ይመስገን። እግዚአብሔር ይሄ ነው በጣም እንትን ያለኝ ማለት የረዳኝ ይሄ ነው።
ሁሌም ደስ እንዲልሽ እመኝልሻለሁ።
አመሰግናለሁ።
በእውነት ከልብ ሁሌም ደስ ብሎሽ እንድትኖር ይፈልጋለሁኝ፣ እመኛለሁም። ትንሽ ወደ ኋላ ልውሰድሽና በህይወት ውጣ ውረድ ውስጥ ኑሮን ለማሸነፍ ከሀገር ተሰደሽ ሌላ ሀገር ትኖሪ ነበረ ራስንም ቤተሰብንም ለመርዳት። እና እስቲ እዛ የነበረሽ ቆይታ እንዴት ነበረ? እዛስ ሆነሽ ነው ወይስ በሽታውን ያወቅሽው እዚህ ከመጣሽ በኋላ ነው? እዛስ ከሆነ በምን አይነት መንገድ ተወጣሽው? እዛ የነበረሽ ቆይታ ምን ይመስል ነበር? ህልምሽስ ተሳክቷል ውጭ በመሄድሽ በስደት? እነዚህን ሁለት ጥያቄዎች መልሽልኝ እስቲ።
አይ፣ እዛ ሁኜ አይደለም ያወቅኩት። እዛ በነበረው ኮሮና፣ በኮሮና እና እዛ ደግሞ ካስታወስ ፍንዳታ ነበረ። ከፍንዳታው ቤሩት።
የት ሀገር ነው?
ከዛ በኋላ ነው ወደ ኢትዮጵያ ተመልሼ የመጣሁት። እዚህ ከሆነ በኋላ ነው ያሰብኩት። እዛ በነበርኩበት ጊዜ እውነት ለመናገር ሰዎች ነው ከሰዎች ጋር ነበር የምሰራው። የአረብ የሚለውን ነገር እንትን ብለን ሰዎች የሚባለውን ነው የእኔ ገጠመው። ይሄ ሰው በጣም በሚገርም ሁኔታ በዚህ በ3 ዓመት ውስጥ ለሕክምና እነሱ ትልቅ አሻራ አላቸው። እዛ አብሬያቸው ስሰራ ሬስቶራንት ነበራቸው። አብሬያቸው ስሰራ የነበሩ ንምር ሰሊባ ይባላል፣ ጂሚ ብሩ ይባላሉ። እዛ በዚህ ኢኮኖሚ ቤሩት ላይ ማለው በኢኮኖሚ ውድቀት ባለበት ሰዓት እንኳን አብሮኝ support እያደረጉኝ እያግዙኝ ነበር፣ በዚህ መስመር ማለት ነው። በመጣሁበት የ3 ዓመት ጊዜ ውስጥ ማለት ነው። እዛ በነበረኝ ጊዜ ጥሩ ነው ማለት ለእኔ እንትኔንም አላማዬንም አሳክቻለሁ። አዎ አሳክቻለሁ። ወንድሞቼን አስተምሬያለሁ። በጣም የምወዳቸው ወንድሞቼ ምሳሳላቸው፣ እነሱም ይሳሱልኛል። ቤተሰቦቼንም ይሄ ነው የሚባል ለውጥ ባይሆንም ግን እረድቻቸዋለሁ። በዛ ደግሞ ደስተኛ ነኝ። የሄድኩትም ለዛ ነበረ፣ ተሳክቶልኛል። እንደዛ ነው የምለው።
ስለዚህ እዚህ ሀገር ከመጣሽ በኋላ ነው ህመሙን ያወቅሽው ማለት ነው።
አዎ፣ እዚህ ሀገር ከመጣሁ በኋላ የራሴን ትንሽ ቁርስ ቤት ከፍቼ እየሰራው ባለበት ሰዓት ያው ድካም አለኝ። የሚሰማኝ ስሜት ያ ነበር። ኃይለኛ ድካም ነበረኝ፣ ኃይለኛ የወገብ ህመም ነበረኝ እና ያ ረዥም ጊዜ ያሳለፍኩት ስራስ ነው ብዬ አስብ ስለነበረ ህመሙ ነው ብዬ አይደለም የምለው የነበረው። ይሄ ይታያል የሚባለው ምልክቱ ብዙ ስላልነበረኝ አሁን ላይ የነበረኝ እውቀት የለኝም ነበረ። ስለዚህ እዚህ ከመጣሁ በኋላ የራሴ ስራ ላይ እያለሁ ነው ካንሰር የመጣው ማለት ነው። እዛ በነበርኩበት ጊዜ አልነበረም።
ፋኔ፣ የሚገርመው ነገር ስመጣ አሁን እናትሽ ናቸው የተቀበሉኝ። እድለኛ ነሽ፣ እናት አለሽ፣ ወንድም የምትወጃቸው አሉ፣ ወንድሞች አሉሽ። እስቲ ስለ ቤተሰብሽ ንገሪኝ። ስንት ወንድሞች አሉሽ? እህት አለሽ ወይ? የአንቺስ ህይወት እንዴት ነው? ልጅ አለሽ? ትዳር እንዴት ነው?
አዎ፣ እናቴ አስታማሚ ነች። በዚህ እድሜ እንግዲህ ገላዬን አጥባ የምታስታምመኝ እናቴ ነች እና እድለኛ ነኝ። እረሳዋለሁ ሁሉ፣ እሰይ እንኳን ኖር እችላለሁ። እሷ ባትኖር አቅሜ ነች። እሷ ላይ የማየውን ተስፋ ነው፣ እሷ ላይ ያለው እምነት ነው ለእኔ ብርታት የሆነኝና ቤተሰቦቼ እዛ ሆኜ የከፈልኩላቸውን ዋጋ መሬት ላይ አልጣሉት።
ምንም ነገር እንዳይሰማኝ ነው የሚያደርጉት። ያቺ የምትስቀው ፋና ልክ ስለ ቤተሰቦቿ ግን ስታወራ ታለቅሳለች። ምክንያቱም ወንድሞቼ፣ የሚገርም ነገር ጓደኞቼም አሉበት፣ የሚያጽናኑኝ አብሮ አደግ ጓደኞች አሉኝ እና እድለኛ ነኝ በሰዎች፣ ጎረቤቶች ራሱ እነሱ ለእነሱ ሳወራ አለቅሳለሁ። ሶስት ወንድሞች አሉኝ። አንድ ሴት ነኝ። የቤቱ መጀመሪያ ነኝ። የቤቱ መጀመሪያ ሴት ልጅ ስትሆን ደግሞ ኃላፊነት የሚወድቅባት እሷ ላይ ነው። የአንድ ሴት ልጅ እናት ነኝ። Single mom ነኝ አይደለም፣ super mom ነኝ። ቆንጅዬ ልጅ አለችኝ፣ የ7 ዓመት ልጅ። ያው እኔ ሳልሆን ቤተሰቦቼ ናቸው የሚያሳድጓት። አባቴ ጡረተኛ ነው።
አይዞሽ፣ ከዚህ ስሜት ውጪ። ያው አንዳንድ ጊዜ አንዱ የህይወት ክፍል ይሄ አይደለም?
አዎ።
ምን ታዲያ?
ሳቅ እንደሚሳቅ ሁሉ ያው ለቅሶም አለ፣ ግዴታ ነው። ይሄ ስሜት አለ። እነሱ እዛ ላይ እዛ ሄጄ እድሜን ለምን ጨረስኩ ለእነሱ ብዬ አላውቅም። አሁን ላይ ምንም ነገር እንዳይሰማኝ አድርጎኝ ነው የሚል ታዘው ነው፣ እግሬን አጥበውኝ ነው። ወንድሞቼ ታናናሾቼ ናቸው።
እድሜ መጨረስ ማለት እንዴት? ገና ልጅ ወጣት ነሽ by the way።
አዎ፣ ብዙ ጊዜ አረብ ሀገር ሲኖር ይሄ አሁን ዋጋ የተከፈለበትን ረዥም ትንሽ ጊዜ አይደለም እዛ ሀገር የኖርኩት፣ 17 ዓመት ሆኜ 17 ዓመት ሰርቼ ነው የመጣሁት።
አይ ወጣት ነሽ።
እሄዳለሁ እመጣለሁ። 3 ዓመት 4 ዓመት አይደለም፣ ረዥሙን እድሜን እዛ ነው ያሳለፍኩት።
በጣም ይገርም። እኔ እንደዛ ያክል የአመታት ቁጥር ትጠሪልኛለሽ ብዬ አላሰብኩም። የእውነት 7 ዓመት 6 ዓመት የቆየሽ ነው የመሰለኝ።
የእድሜን እኩሌታ ነው።
እዚህ ጋር የተወሰኑ ነገሮች እንዳነሳ ያስገድደኛል። ሴት ልጅ ያውም የቤት የመጀመሪያ ልጅ ሆነሽ ኃላፊነት ኖሮብሽ ከእንደገና በዛ እድሜሽ በ17 ዓመት ሌላ ዓለም ሌላ ሀገር ላይ መሄድ መላመዱ በዛ እድሜሽ፣ ከዛ በኋላ ደግሞ እነዛን ሁሉ አመታቶች አሳልፎ መምጣቱ እንዴት ትገልጫዋለሽ? ለሌሎች እህቶቻችንስ ምንድን ነው የምትመክሪያቸው ከአንቺ ተሞክሮ የሌላው ዓለም ስራ ላይ?
በጣም ከባድ ነው። እዛ አሁን ቋንቋ አታውቅም። የምግብ እንትና ይለያል። ምግባቸው፣ ቋንቋቸው፣ ሁሉ ነገራቸው የተለየ ነገር ነው። ደግሞ ገና ያልበሰልኩ ነበርኩ በሄድኩበት ሰዓት ማለት ነው። እስከሚለመድ ይከብዳል። ግን የምትሄድበትን ዓላማ እኔ ለቤተሰቦቼ የዛ ሰዓት ትልቁ ዓላማ የነበረው በሚገርም ሁኔታ ቴሌቪዥን መግዛት ነበር።
ምን መግዛት?
ቴሌቪዥን።
እኔ የሚገርምሽ አሁን ማስበው አላማዬ ለቤተሰቦቼ ስትይ ቦታ ቤት ምናምን ልትይ ነው።
አይደለም።
ቴሌቪዥን ለመግዛት የተሰደደችው ትንሿ ፋናዬ።
ጎረቤት ሄደን ነበርና ቴሌቪዥን የምናየው የመጀመሪያ ደሞዝ የ3 ወር አጠራቅሜ ቴሌቪዥን ነው የገዛሁት። ለቤተሰቦቼ ቴሌቪዥን መግዛት ነበር፣ በቃ የእነሱ ማስደሰት ነበርና ያው አላማህን ይዘህ ስትሄድ ያ እየሰራው በማደርገው ነገር ለቤተሰቦቼ ደስተኛ ነበርኩኝ። በቃ ደስ ይለኝ ነበር። አሁን ላይ ያለው ልጆች ጎበዞች ይመስሉኛል። የሆነ ትንሽ ነገር ሰርተው ተመልሰው የራሳቸውን ነገር ወይ ይማራሉ ያደርጋሉ። በፊት የነበርነው ልጆች ግን ወይ ለጎረቤትም ሳይቀር እኮ ነበር ስናደርገው። ያ ግን ምርቃቱ ጠቅሞናል። እኔ ዛሬ ላይ ያ ጠቅሞኛል። የተመረኩት የሰራሁት ቤተሰቦቼን ስለረዳው ወንድሞቼን ስላስተማርኩ በጣም ደስተኛ ነኝ። አይቆጨኝም። ወይኔ ያለፈኝ ህይወቴ ብዬ አልልም። ወይ ረዥሙን እድሜዋን እኮ ለቤተሰቦቿ የጨረሰችው ይባል ይኸው አለ። እንኳን ኖሩ እንኳን ረዳኋቸው እንኳንና ለእንደዛ ነው የሄድኩት። ግን ትዝ ሲለኝ አሳቀኝ።
እንግዲህ ቴሌቪዥን ለመግዛት ሄድሽ። ቴሌቪዥኑ በ3 ወር ውስጥ ገዛሽ።
በ3 ወር ውስጥ ገዛሁ። በ3 ወር ደሞዝ ደጉ።
ልክ ቴሌቪዥን እንዲገዙ ብሩን ስትልክ የተሰማሽ ስሜት እንዴት ነው?
በስመ አብ እንዴ! በጣም ነው ደስ ያለኝ። በጣም
አካባቢው ተሰብስቦ እልል ይበል ወንዱ ያጨብጭብ አላለሽ?
በቃ እንዴ በጣም ደስ አለኝ። በጣም በጣም ነው ደስ ያለኝ። ከዛም ደግሞ ይሄ በዛ ወንድሜ የአዲስ አበባ ዩኒቨርሲቲ፣ ታናሼ ወደ አዲስ አበባ ዩኒቨርሲቲ ተማሪ ነበርና ምርቃት ሲደገስ እኔ እዛም ነው የደገስኩት።
ከደስታዬ የተነሳ ማለት ነው።
የአንቺም አሻራ አለበት።
እንዴ እና በቃ ደስ ነው ያለኝ። ይሄ በእያንዳንዷ ነገር በማደርገው ነገር የዛ ሰዓት እኮ ምንም የለም። አሁን ሁሉ ነገር ቀሎብን ነው እንጂ የምንገዛቸው ነገሮች ሁሉ ዋጋ አላቸው። ለዛ ነው ያው የምንሰራው ነገር ለቤት ወይም ለመሬት ለመግዛት ምናምን ባይሆንም የቤት እቃ ለመለዋወጥ ግን ይሆነን ነበረ። ለዛ ነው አረብ ሀገር ያለች ሴት የቤቶቿን የቤት ንብረት ብቻ ስትቀያየር የሚታየው፣ ዋጋ የለውም ብሩና እዚህ ሲመጣ ሁሌ መሰረታችን በእንትን ነው፣ ይሄ የእንጨት ቤት ነው እና ምስጥ ሲበላው እኛ ስንጠግን፣ ምስጥ ሲበላው እኛ ስንጠግን እዛ ነው፣ ለዛ ነው እድሜያችን የምንጨርሰው። መሰረቱ ግን ድንጋይ የሆነ ነገር ከሆነ ይወጣል ወደ ላይ። ስለዚህ ምንችለው ያ ቀዳዳውን እየደፈንን ቤት ውስጥ ያለውን ነገር መቀየር ነው እና እንደዛ አይነት ሁኔታ ነው እኔ ረዥሙን ጊዜ እዛ የጨረስኩት። አልቃሻ አባት ነው ያለኝ። ትንሽ ሲያመኝ የሚያለቅስ፣ በጣም በቃ ትንሽ ሲያመኝ የሚያለቅስ። እኔ እንደውም አጠገቤ ሆስፒታል ከሆነ በተኛሁበት ሰዓት ብዙ እንዲሆን አልፈልግም። ወይኔ እንትን ካልኩኝ እጄ ላይም ትራስ እንዲያርጉ የሚያደርግ፣ በቃ እንዲህ ካልኩኝ እንዲህ የሚያስተካክል ሁሉ ነው እና በጣም እድለኛ ነኝ። በጣም።
በጣም እድለኛ ነሽ። እግዚአብሔር አምላክ ጤናውን ይስጥልሽ።
አሜን።
በመኖራቸው ነው ደግሞ የምትኖሪው። በመኖራቸው ደግሞ የሚጨመርልን ነገር አለ። ልጆች በተለይ ወላጆቻቸው በኖሩ ቁጥር እነሱ ላይ የሚፈጥረው ስሜት በጣም ልዩ ነው። በጣም ስታወሪ በኩራት ታወሪያለሽ። እናት አለኝ፣ አባት አለኝ። ወላጅ የሌለው ልጅና ያለው ልጅ አንድ አይደለም ስሜቱ። የእውነት ስላሉሽ ወላጆችሽ እግዚአብሔር ይመስገን። እስቲ መለስ ልበልና ወደ ልጅሽ ደግሞ እንሂድ። አሁን አንቺ እናት አለሽ፣ አባት አለሽ፣ ልጅሽም እናት አላት፣ አባት አላት። እስቲ ልጅሽ እንዴት አሳደግሽ? የስንት ዓመት ልጅ ናት? ቅድም 7 ዓመት ያልሽ መሰለኝ። እስቲ ስለ እሷ አውሪኝ። ከእሷ ጋር ያለሽ ግንኙነት ምን ይመስላል? እንዲህ ሆነሽ ስታይሽ በፊት ከነበረው አንጻር ምን ይሰማታል?
ልጄ ሳቄ ነች። ጎንበስ ተኝቼ ያሞኝ ሰዓቷ የትምህርት ቤቷ ሰዓት ሲመጣ ቀና ምልላት ነች። በጸሎት ትባላለች። የ32 ሳምንት ነች። እሷም እድሜ የተቀጠለላት ልጅ ነች እና በእርግዝና የሚፈጠር የደም ግፊት እኔ ላይ ተከሰተና ሐኪሞቹ አንቺን ማትረፍ አለብን ብለው እሷን 46% ምናምን የመዳን እድሏ ብለው ነው። ማሞቂያ ውስጥ ነበረች ጥቁር አንበሳ፣ ወደ 15 ቀን በኦክሲጅን ነበረች። በቃ ትተርፍም የተባለችው ልጅ ተርፋ እድሜ ተቀጥሎላት እኔም እድሜ ተቀጥሎልኝ ከእሷ ጋራ አለንና ልጄ ያው ሁሌ ፍላጎት፣ የልጆች ፍላጎት አለ አይደለ? ፍላጎት ነው። ደብዳቤ ትጽፍልኛለች። መቼ ነው እንደዚህ የምታደርጊው? መቼ ነው እንደዚህ የምታደርጊው? ያዝናናኛል። በቃ እንዲህ ሲሆን እላታለሁ። የመታመሜን ታውቃለች። ያው ፀጉሬን እንትን ማለት እንኳን ፀጉሬ ተበጣጥሶ ተነስቶ ነው ምላት በዛ በሚገባት ቋንቋ። ህመሜን ሰዎችም ሲጠይቁኝ እንደ ይሄ ሲወራም ያለውን ነገር ታውቃለች። ብዙ እንትኑ ስለሌላት የ7 ዓመት ልጅ ነች እና
አይ እዚህ ጋር ምን ልጨምርልሽ መሰለሽ፣ አሁን ልጆች በጣም ፈጣኖች ናቸው። የሰሙትን ነገር የመያዝ፣ ከዛ ደጋግመው ስለዛ ነገር የመጠየቅ በጣም ብልጦችም ናቸው። የአሁን 7 ዓመት በጣም እንትን ናቸው እና ምናልባት በፊት ከነበረሽ ሁኔታ የፀጉርሽ መርገፍ እንደዚህ ቅንድብሽ ምናምን አለመኖር እሷ ጋር የሚፈጥረው ጥያቄ ይኖራል። ትጠይቅሻለች። እነሱን ነገሮች በምን መልኩ ታስረጃታለሽ?
ፀጉሬ ረዥም ስለነበር ፍሪዝ ነው በቃ በጣም ፀጉሯ የምትወድ ሴት ነበርኩኝና ፀጉሬ እኮ በቃ ቀለም ስለነበረው ቀለሙ እንትን ብሎ እላታለሁ እና ትንሽ እድግ ሲል የመርገፉ ይረግፋል እና ለምንድን ነው የማታሳድጊው ትለኛለች። በመሀል ላይ መድኃኒት ተቀይሮ አድጎልኝ ነበረ ፀጉሬ እና ያኛውን ፀጉር ወደዋለች፣ እያደገ ነው ፀጉርሽ የሚለውን። እኔ ግን ያው እነግራታለሁ፣ ወይኔ ቅንድብሽ እንትን አለ። እንደውም እሷ አንዳንዴ መላጣ እያለች ታሸፍብኛለች እና እየተበጣጠሰ ነው በሚለው ነው ያስረዳኋት። ህመሙ ግን ይኸው ካንሰር የሚባለውን ነገር ሁሌም ስለምትሰማ ታውቃለች። ያው chemo ስወስድም አድር ስለማድር ታውቋለች። እንደው አንዳንዴ chemo ግን አያልቅም ትላለች።
ይሄ ህመሙም ስላለ ከ chemo በኋላ አትጩሁብኝም አለ፣ ራሴንም ህመሙም ስላለ እሱን አትፈልገውም እና chemo አያልቅም ብለው የሚለው ጥያቄ አለ። ያው እንዳመመኝ ታውቃለች። አንድ ቀንም እንደሚሻለኝ እንግዲህ ሁሌ ስለምነግራት በተቻለኝ አቅም እንዳይሰማት አደርጋለሁ። ይሄ ተጽዕኖ እንዳያመጣባት ከቤት አለመውጣቴ እሱ ይከብዳል። ይዣትም ስወጣ ስለነበር በፊት በደህና በሆንኩበት ሰዓት፣ አሁን ያው ከወንድሞቼ ጋርም ከወንድሜ ባለቤት ጋር ምናምን እልካታለሁ።
እስቲ ከመጣሽ በኋላ እንዳልሽው ከአረብ ሀገር እዚህም ስራ ጀምረሽ ነበር። እስቲ ስለ ስራሽ ትንሽ ንገሪ። ምንድን ነበር ስትሰሪ ነበር? ቅድም ነካ አድርገሽ ስላለፍሽ ትንሽ እንደ ሬስቶራንት ምናምን ካፌ አልሽኝ እና እስቲ እሱን እንዴት ነበር ስትሰሪ የነበረው? አሁንስ በምን ሁኔታ ላይ ነው ያለው ይሄ ሬስቶራንቱ ወይም ካፌሽ?
እንትን ነው፣ ቁርስ ቤት ነበረ። ትንሽዬ ቁርስ ቤት ነበር የምሰራ የነበረው። ያው እንደ እዛው እየሰራው ነው። ድንገት በቃ ሲያመኝ ስታይ በቃ ቀረ፣ ወጣሁኝ ቀረሁኝና ኪሳራ ላይ ሆንኩኝ። እግዚአብሔር ይመስገን ቤቱንም የተከራየሁት ከአብሮ አደጌ ስለነበረ የ3 ወር የቤት ኪራይ እንዳለብኝ ሳይጠይቀኝም በዛ ነው እንትን ያልኩት እና በሚገርም ሁኔታ ንግድ ፈቃዱን እንኳን እስካሁን አልዘጋሁትኝም። ያው ህመም ላይ ነኝ ያለሁትኝ፣ ግዴታ ራሴ መሄድ አለብኝና ኪሳራ ላይ ነው የሆንኩትኝ። ያንን ነገር ስሰራውም ደግሞ እቁብ ገብቼ ከጓደኞቼ ጋር እንደዛ አድርጌ ነበረ። ያው እግዚአብሔር የፈቀደው ነው የሚሆነው። እኔ ትንሿ ቁርስ ቤት ስላለችኝ ዛሬ አልጋ ላይ ነኝ። ትልቁ ህንፃ ያለው ሆቴሉ ቢኖረው ጤና ከሌለ በዛ እንኳን አይሰማኝም። ከሰርኩኝ ወይም ደግሞ ያንን ነገር አጣው ብዬ እንትን አልለውም እና ከአረብ ሀገር እንደመጣሁ የተወሰነ ጊዜ እዚህ ስራ ሰርቼ ነበረ ሆቴሎች ላይ። ከዛ በኋላ ነው ወደዚህ ስራ move ያደረኩት።
የራስሽን ይዘሽ ለመስራት የሞከርሽው ማለት?
የራሴን ይዤ ያው ለመስራት ነበር የሞከርኩት፣ አልተሳካም።
እግዚአብሔር እንዳልሽው ምክንያት አለው፣ ሲሰራም በምክንያት ነው እና የተከራየሽው ሰው ራሱ የአንቺ ወዳጅ አብሮ አደግሽ መሆኑ በራሱ እኮ ትልቅ አስተዋጽኦ አለው። ለምን አሁን ሌላ ሰው ቢሆን ካሉት ሁኔታ ካለው ወቅታዊ ሁኔታ አኳያ ሁሉም ችግር ላይ ነው ያለው።
እውነት ነው።
የቤት ኪራይ እንዳልሽው 3 ወር ሳትከፊ ምጸጥ ብሎሽ ትቶሻል ያለውን ሁኔታ አውቆ፣ ስለዚህ እሱም ሊመሰገን ይገባዋል። ይሄ ነው መደጋገፍ፣ መረዳዳት አይደል?
በጣም እቃዬ ሁሉ የተወሰነ እቃዎች ተሽጠው ይህ የማይሸጡ እቃዎች እንትን ያሉ እስካሁን እሱ store ውስጥ አድርጎልኝ ነው ያለው። በጣም ወደው ጓደኞቼ አብሮ አደጎቼ በጣም በህመሜ ሰዓት ያው አንድ ወሩን በዛው በተኛው ሰዓት አንድ ቀንም እናቴን ሰው ቀይሯት አያውቅም አዳር ላይ። ቀን ላይ ግን እነሱ ነበሩ መጠው
እናትም እሺ አትልም አይደል? ብዙ ጊዜ እናት በራሱ በባህሪዋ እሺ አትልም።
ኧረ እሺ አትልም። ያሳርፍ
ከጀርባ የሆነው እኮ እየሰሙኝ ነው አይደል? ትንሽ ያወሩኛል ብዬ አስባለሁኝ። ማዘርንም ስላለው ነገር በትክክል እውነትም እናት እሺ አትልም፣ አይችልም።
እሺ አትልም፣
የፈለገ ቢሆን እኔ እናቴ በህይወት አለች፣ አባቴም በህይወት አለ። እውነቴን ነው የምልሽ። አሁን ቤት ውስጥ የሚያገለግል እንደ ሰራተኛ ይቀጠራል። የሰሩትን እናቴ መልሳ ትሰራለች። እንትን አይረኩም። በራሳቸው እጅ ካላረጉ ወይም ራሳቸው ሆነው ያን ነገር ካልፈጸሙት ሌላ ሰው ቢፈጽመው እንኳን እንትን አይሉም። በቃ የእናት አንጀት ነው ብዬ ነው የማስበው።
አዎ፣ የእናት አንጀት ከባድ ነው። ልጄ እዚህ ነበረች፣ ያው የምታሳድጋት ነበረች። በጣም መልካም ልጅ እና ጎረቤቶችም ደግሞ ትልቅ በጣም እኮ ኢትዮጵያዊነት እኮ ትልቅ ነገር ነው። ጎረቤቶች ያዩዋታል ያለችበትን። እናቴ ደግሞ እዛው ነች። ወንድሞችም ደግሞ ይመጣሉ እና ቤት ውስጥ እሷ እዚህ ሆና እናቴ ቀን መጣ እንኳን ልታያት ከሆነ ጓደኞቼ ነበሩ የሚቀይሯት። ያው አብሮ አደጎቼ በጣም ትልቅ ተጽዕኖ አላቸው እስከ ዛሬ ድረስ። ሲከፋኝም ደውዬ አለቅሳለሁ፣ እነሱ ጋር እንደምስቀው አለቅሳለሁ። ሁሌም ከሳቅ ጀርባ ደግሞ እንባ አለ።
ተደገመ ይሄ ነገር። በቀደም ያለችኝ እህቴ ያቺ የአካል ጉዳተኛዋ አንቺም ጠንካራ ብለሽ እሷ ምን አለች? ልክ አሁን አንቺ ያልሽኝ ነው እሷም ያለችው። እንዲህ እንደምስቀው እንደምጮተው እንዳይመስላለች ከዛ ጀርባ ብዙ የሚያስለቅሱ ጉዳዮችን ተሸክሜ ነው የምኖረው ብላ አጫወተች። ልክ ነሽ። አንቺ የምታለቅሽበት ቦታ መኖሩ በራሱ ገብቶሻል። እግዚአብሔር ጋር እናለቅሳለን አይደል? ወደ ቤተክርስቲያንም ሄደን እግዚአብሔርንም ሆነን ባለንበት ሆነን ስንጸልይም አልቅሰን ይህን ነገር አድርግልን እንላለን። ከሱ ቀጥሎ ደግሞ ወገን ወንድም፣ እህት፣ አብሮ አደግ መኖሩ በራሱ ትልቅ እርካታ ይሰጣል።
በጣም እንጂ በጣም።
እድለኛ ነሽ።
በጣም እኔ እኮ አሉ እኮ ሰዎች፣ ይሄ ቤተሰብ ብለህ ስጋ ዘመድ ምናምን የምትላቸውም ሰዎች እኮ አሉ። የሆነ time ላይ ሊጠይቁ ይችላሉ። በጣም close ነው ያልካቸው ሰዎች፣ አይተውኝም ያልካቸው ሰዎች ልክ እንደታመምክ ሰሞን ወረት ይሆንና በጣም ተመላልሰው ይጠይቁሃል። ከዛ በኋላ ደግሞ የሉም። ደግሞ በህይወት አሻራ ጥለው የሚያልፉ ሰዎች አሉ። ትልል በቃ አብረው የሚጓዙ፣ እንዴት ነው ነገሩ፣ አይ ዛሬ እኮ ደህና ነኝ እንኳን ብትል ነገ መልሰው ደውሎ የሚጠይቁ አሉ። እና ይሄ በጣም እንደምትድን እኮ ሰው ሲነግርህ ራሱ እንዴት ደስ እንደሚል፣ አንቺማ ትድኛለሽ ስትባል ትልቅ
እንዴ አንቺ እኮ አሁን እንደምትድኝ ተስፋ አድርገሽ ከእንደገና ሐኪሞቹም እንደምትድኝ አውቀው መድኃኒት መቀየር አለበት ስለተባለ አቅም ስላልፈቀዳለ social media ወጣሽ።
በትክክል።
ትድኛለሽ።
እንደገና ደግሞ ሰዎች ራሱ ኧረ ዝም በይው፣ በዛ በታመምኩበት ሰዓት በጣም በቃ በህይወትና በሞት መሀል ሆኜ፣ በእርግጥ እኔ ወይኔ ልሞት ነው ብል ኖሮ መድኃኒቱ ይሄ ሁሉ መድኃኒትም አልወስድም ነበር። ተስፋ ነው የሚያኖረው። መጀመሪያ መድኃኒቱንም ለመውሰድ ተስፋ ነው የሚያስፈልገው። ማመን አለብን። መድኃኒቱ የሚሰራ ላይሰራም ብለህ ማመን ስለሆነ ሳይሆን እንኳን ሲቀር ይሄኛው ደግሞ ይቀየር ሲባል ምንም ቅር አይለኝም። እኖራለሁ ብዬ ስለማስብ። ከዛ ደግሞ የሚያበረቱት ሰዎች አሉ። ዝም በይ በቃ አንቺማ ትድኛለሽ ሲሉ ደግሞ ከነሱ ጋር ደስ ይልሃል። እና በጣም ትልቅ እንትን አለው አብሮህ ያሉ ሰዎች። ሰው በጣም እንዴ ሰው ወሳኝ ነው። ሰው ወሳኝ ነው። በሰው አይደለ ሰው
ለሰው መድኃኒቱም ሰው ነው። የዛ ነው ያክል ደግሞ
ሰው እንትን ነው። ሰው ያነሳህልም ሰው ይጥልሃልም። ትልቁ ነገር የሰዎቹ የሚጥለውን ነገር ትተህ የሚያበረታውን ብቻ መስማት ነው። ምክንያቱም ስትወድቅ የታመመ ሰው specially መካሪውም ብዙ ነው፣ ዶክተሩም ሰው ሁሉ ዶክተር ነው የሚሆነው። የእምነት ሰው ይሆናል ሰው ሁሉ አንተ ላይ ተነስቶ። በቃ የሚሆነውን ብቻ ጥሩ ጥሩን እየሰማ እሺ እያልክ የአይምሮ እንዳይጎዳ ብቻ መስማት ነው። ሁሉን ነገርማ የሰዎችን አስተያየት የምትንዳልክ የሚጠቅመውም አለ የሚጎዳውም አለ። ወይኔ ጠፉብኝ እኮ የሉም እኮ ብለው ዝም ብለህ የምታልባቸውም ሰዎች አሉ። በዛ መጠን ደግሞ የጠየቁንን አብሮ ያሉትን ሰዎች እንደሚበልጥ ማሰብ ነው። እሱ ወሳኝ ነው እንጂ ከባድ ነው በጣም። ካለ ሰው መሆኑም ከሰው ጋር መሆኑም ከባድ ነው።
የሚበልጠውን እየያዙ ነው።
ጥሩ ጥሩ መጥፎ መጥፎ መርሳት ነው። ካለበዛ አይሆንማ። ጥሩ ጥሩን እየመረጥን ጥሩ አስተያየቱን ሰው እኮ ብሎም ከሄደ እንደው ምናምን ካሉ ይሰብራል። ምን አይተውብኝ ነው በቃ እኔ እኮ እየሄድኩ ነው ትላለህ። ያንን መተው በቃ ተስፋ ማለምለም። ሐኪም እኮ አንዳንዴ ጥሩ ነገር ላይናገር ይችላል። ምክንያቱም እኛ የተፈቀደልንን ነው የምንኖረው።
ያወራ ነው እንደዚህ እንድንጨዋወት ያደረገኝ እኮ እኔ ጥንካሬሽ የእውነት ጥንካሬሽ ነው እንጂ እንዳልሽው ምናምን ብዬ ስሜት እንደዚህ አይነት ባንጸባረቅ ኖሮ እንዲያናወራም ነበር። ያችን ብዬሽ ነበር የምሄደው። ስለዚህ አንቺም ጥንካሬ ሰዎች አብረውሽ እንዲሆኑ እንዲያበረቱሽ የሚያደርገው ያንቺ አካሄድም ነው፣ ያንቺም ጥንካሬ ነው። እና ይህ ጥንካሬሽን እግዚአብሔር የበለጠ ደግሞ ከዛሬ ነገ ላይ ይጨምርልሽ፣
አሜን አሜን፣ አሜን።
ያበርታሽ። እስቲ የልጅነት አስተዳደግሽ እንዴት ነበረ? ምናልባት እንደዚህ አይነት ነገሮችን የማወራው ለምን መሰለሽ፣ ለሌሎች እህቶቻችን በጣም ጥሩ ምሳሌ ትሆኛለሽ ብዬ ስለማስብ፣ አንደኛ የከፈልሽው መስዋዕትነት ለቤተሰቦችሽ እንዳልሽ የእድሜሽን እኩሌታውን ውጭ ሀገር፣ ከዛ የልጅ እናት ሆነሻል። ከዛ ማህበራዊ ግንኙነትሽ በጣም የሰመረ ነው። ጎረቤቶች እንዳሳደጉሽ፣ ጎረቤቶች መመረቃቸው ዛሬ ከቤቴ በበለጠ ጎረቤቶቼ ሌሎች ሰዎች ስለመረቁኝ ነው ብለሻል። እስቲ አስተዳደግሽ፣ የጎረቤት አስተዋጽኦ አንቺ ላይ ምን ነበረ? እነዚህ የልጅነት ነገርሽን እስቲ አጫውቺኝ።
የልጅ አብነት ነው ያደግኩት እና ይሄ ማህበራዊ ኑሮ በጣም ሰፊ የሆነበት ሰፈር ነው ያደግኩት። በጣም ዝምተኛ፣ ሰዎችን በጣም ሰላም ምትል ምን ነበርኩኝ፣ በቃ ምትል ልጅ ሆና ማለት ነው። እና ይሄ ደህና ዋላችሁ ደህና አደራችሁ የሚያስደስተኝ፣ ትልልቅ ሰውን ማገዝ የሚያስደስተኝ ነበርኩኝ። እና እንደዛ ነው ሁሉም። እኔ አሁን ላይ ያለውን አላውቅም። በዛ ሰዓት በእኔ እድሜ የነበረ ሰው ግን ትልቅ ሰው ሲመጣ ተነስተን፣ ትልቅ ሰው ሲመጣ እንግዲህ እኛ በባስ የተማርን ትውልዶች ነን እና እየተጋፋን በ15
90ዎቹ ነው፣ 80ዎቹ፣ 70ዎቹ፣ 60ዎቹ የቱ ጋር ነሽ?
90ዎቹ፣ 90ዎቹ የባስ ቲኬት በነበረ
60ዎቹ ነሽ። ተይ አትዋሽ። ማዘር አሉ እዚህ ጋር ጠይቃለሁ። አንቺ 60ዎቹ ነሽ።
ያኛ ማህበራዊ ህይወት እዛ ላይ ነበር። የባስ ቲኬት በነበረ ሰዓት የተማርንን ተነስተን።
ስንት ከፈልሽ የባስ?
ለተማሪ 15 ሳንቲም 90ዎቹ ላይ።
ይገርም ነው። እሺ።
ትኬት እንትን ብለን።
እኔ 10 ሳንቲም ከፍዬ አውቃለሁ።
15 ሳንቲም፣ ከዛ ደግሞ ስሙኒ ምናምን የሆነበት እያለ እንትን አለን። ሰዎችን በጣም ማከብር ነኝ። ብዙ ያው በትምህርት ቤት ተማሪ ዝምተኛ ማልናገር እንደዛ ነው። እንደዛ እንደሆንኩ ነው ብዙ ማስታውሰው። ከዛ ይሄ አፍላ እድሜ ላይ ነው ሄድኩት። በቃ ይሄ fire age የሚባለው ቢሆን እዛ በስራ ነው፣ በኃላፊነት ነው። ታላቅ ደግሞ ሴት specially የቤተሰቦቹ ኃላፊ ስለሆነች ይሄኛው የትምህርት ቤት ህይወቴ ነው። እንደዚህ ነው ያሳለፍኩት።
አካባቢሽ ላይ ጉርብትና እንዴት ነበር? እናቶችሽ ከሌሎች እናቶች ጋር ያላቸው ማህበራዊ እንትኖች አሉ። አሁን ሰፈር ከሰፈሩ አኳያ ነው ያነሳሁልሽ። አብነት ነሽ። አብነት እኔ የአጎቶቼ ሰፈር እዛ ነው አብነት። የዚህ የቁም ነገር እንስራ ቤተሰብ ደግሞ አንድ እህታችን አለች አሜሪካ የምትኖር ጀንበር አሰፋ። የእሷ ሰፈር አብነት ነው። በእሷ አማካኝነት እዛ የተለያዩ ሰዎችን ለመጠየቅ ሄጄ አውቃለሁ እሄዳለሁም እና ማህበራዊ እንትናቸው በጣም ይገርምሻል። ቤታቸው የተያያዘ ነው። ቡና ይጠጣጣሉ፣ ቆመው ሲያወሩ ምናምን አለ እና እስቲ እነዚህ ነገሮች የጉርብትና የቤተሰብ ከቤተሰብ እንዴት ነበረ? ልጆች ከልጆችስ?
ውይ እዛ እኮ አሁን እንደነበረው እንትን አይደለም። በቃ ጎረቤት ስታይ እኮ ጥፋት ስታጠፋ ራሱ እንፈራለን። ምክንያቱም ጎረቤት ይመታሃል፣ መብቱ ነው እንዴ፣ ከቤተሰብ እንደ ቤተሰብ ነው። ከራበህ ጎረቤት ገብተህ ትበላለህ። ይሄ ልጄ ለልጄ ምግብ አልሰራውም፣ ቤቱ እኮ ተቆልፎባት ነው የሚሄደው ምናምን የለም። ማህበራዊ ኑሮ እንዴ በጣም በጣም ነው እንጂ ደስ የሚለው።
ልዩ ነው። በዓል ሲሆን
በዓል ሲሆን ያለው ሁሉም ሰው ቤቱን ቀለም ይቀባል፣ ድባቡ በቃ የምትሰማው እዛ ጋር መዝሙር፣ እዚህ ጋር ዘፈን፣ ሁሉ በቃ ደስ ይላል። ይሄ ሁሌ በዓል ሲኖር በዓል የሚሸት ነገር አለ አይደል? እሱ ነገር አለ። ይሄ ሰፈሩ ላይ ያለው ነገር በጣም ነው ደስ የሚለው። በጣም በቃ ቡና መጠጣ እንዴ ምንም ነገር እንጂ ድግስ ካለ እዚህ እኮ የሆነ ሰዎች ዝክር ምንም ሲኖር 3-4 ቀን ቤቷ አትበላም፣ እዛ ነው የምትበላው። ከዛም ጥፋት ስታጠፋ ቤተሰቦችን ብቻ አትፈራም፣ ትደበቃለህ ከጎረቤት።
ከቤተሰብ የበለጠ።
ከቤተሰብ የበለጠ እንዴ እኛ እኮ በጣም እንዴ ትምህርት ቤት ወላጅ ስትባል ጎረቤት ይዘህ ትሄዳለህ። አሁን እኮ ልጅ ለመታህ ተብሎ አስተማሪዎች የሚጠየቁበት ጊዜ ነው ያለው። በዛ በነበረ ስም ጎረቤት ይመታሃል፣ ትመታለህ፣ ዝም ነው የምትለው። ወላጅ ነው ጎረቤት።
አንዳንድ ደግሞ ጎረቤት አለ ማስፈራሪያ ሁላ የሚሆን። እኔ አሁን አዎ ለከሌ አባት ቆይ ለእሱ ምና ወይ እናትም ልትሆን ትችላለች አሉ የሚፈሩ።
እንዳልናገር።
እሱን ራሱ ስታስቢው አሁን የሚፈጥርብሽ ነገር እንዴት ነው? እስቲ አሁን አንቺ ልጅሽ የምታሳድጊበት የራሱ የሆነ ሂደት አለው እና ለውጡ ለቅሶ ላይ ይደምቃል እኮ እዛ ማህበር።
በጣም እንጂ ምንድነው መሞት ድሮ ቀረ እንዳንል እንጂ።
ሞት ድሮ ቀረ፣ ለቅሶ ድሮ ቀረ።
ለቅሶ ጎረቤት እንዴ ለቅሶ በቃ እኮ ለቅሶ ራሱ ድንኳኑ አይፈርስም።
ድንኳኑ አይፈርስም። 3 ቀን 4
3-4 ቀን እንዴ በጣም ኧረ በጣም ልዩ ነው እንጂ ሁሉ ነገር አሁን እኮ አለ። ግን እኔ እንኳን ኖርኩ ያንን እድሜ እላለሁ፣ ያንን ዘመን እንኳን አለፍኩት ነበር ለካ ብለን ማለቱ ራሱ አሁን ኧረ አሁን በጣም ልዩነት አለው። በጣም ልዩነት አለው። በጣም ልጅ እኮ እንዴ እኛ ስንት ዝናብ ራሱ እየተመታን ያደግን፣ አሸንዳ ላይ ተመተን ዝናብ አድገን ነው። አሁን እኮ እኔ ልጄን ዝናብ እንኳን ካፊያ እንዲነካት አልፈልግም፣ ግን እኔ ያሳልፌዋለሁ። ራሳችን እንኳን ያሳለፍነውን ነገር እንትናል ፍቅሩ ከሰው ጋር ያለ ፍቅር እንዴት አደርሽ ደህና አደርሽ እየተባባለ ጎረቤት እኮ በጣም።
ያውም ደግሞ ሴት ጓደኛ አንዳልሹ በ15 16 ዓመት ልብሱላ መዋዋስ አለ እንዴ ጓደኛ።
ያው አሁን እኮ አሁን ሁሉ ነገር ያስቃል። እንኳን ነውር ነው። አሁን ያለው ትውልድ አሿፊ ትውልድ ነው ብዬ ነው የማስበው። አሁን ወይ ምናምን ይላል። ተመርቀን ያንን እድሜ እኮ ነው አሁን እያሳለፍን ያለ ነው። ረዥሙን እድሜ ፈልገን አሁን ላይ ሲሆን ወይኔ እቺ አሮጊት፣ እቺ ሽማግሌ ይባላል። ያንን እድሜ ነው እግዚአብሔር እድሜ ይስጥ ሲባል ጎንበስ ብለን አመስግነን ነው ይህንን እድሜ ለመድረስ። እና ውይ የድሮ በጣም ደስ ይላል።
እኔ ብዙ ጊዜ በባስ እጠቀማለሁ ወይ በሃይገር ምናምን የተወሰነ መንገድ በእግሬ ምናምን እሄዳለሁ። ባስ ላይ ብዙ ጊዜ እውነት ለመናገር የአውቶቡስ ተጠቃሚ ነኝ። ህፃናት ልጆች እድሜያቸው ከ20 ዓመት በታች የሆኑ earphone አድርገው ወንበሩ ላይ ቁጭ ብለው ትላልቅ ሰዎች ቆመው እንዲቀና ብለው አይተዋቸው ተመልሰው ስልካቸውን እየጎረጎሩ አይና አያስችለኝም እና ምን አገባህ የሚለኝ ሰው ይኖራል ብዬ እሱም ልጁም ወይ ይጣለዋለሁ ምናምን አልፋለሁ። እና ይህ ነገሮችን ስታስቢ አንቺ እንዳልሽው ትልቅ ሰው በፊት ሲመጣ እኛ ያደግነው ብድግ ብለን ተነስተን ወደ ጓዳም ገብተን እንዲህ ነው አይደል? ይህ ነገሮች ከምን የመጣ ነው ትያለሽ?
ሁሉ ነገር ቴክኖሎጂ ይሁን አላቅም ብቻ እኔም እንዳንተ ባስ ተጠቃሚ ነኝ። Even እኔ chemo ልወስድም በባስ ሄጄ ስመለስም በባስ የምመለስበት ጊዜ አለ። እና እኔ በጣም ከብዶኝ ያው ሰው የውስጥህን የሚያውቀው እግዚአብሔር ነው። ትልቅ ሰው ቆሞ በቃ እኔ መነሳት እፈልጋለሁ ማለት እኛ እንደዛ ነው ያደግነው። እና አንተ የታዘብከውን ነገር እርግጠኛ ነኝ ብዙ ሰው ይታዘባል። እኔም ከታዘብኩት መሀል ነኝ። Earphone አድርገው ወይ በደዚህ ያሉ ያ ሰው እንትን ይላል። እኛ እኮ ተነስተንላቸው ሌባዎች ምናምን ሁሉ ይሉሃል እኮ፣ ትዝ ይልሃል?
አዎ።
ትልልቅ ሰዎች አልመች አለ አይልዋል።
አልመች አለ።
እኛ የሆነ እንኳን ትልቅ ሰው ትንሽ በእድሜ ከፍ ያለ ከኛ ከሚበልጠን ካየን እንነሳለን። ቆመን አውርተን በእግራችንም ስለምንሄድ ጠንካሮች ነን። ያው እኔ እንጃ ግራ ይገባሃል እንዴት እንደሆነ። ይደክማቸዋል፣ ከኛ የበለጠ ይደክማቸዋል እኮ።
ግን ጠንካራ ሆነው እንዲያድጉ ወይ ያልተጠቀምነው የሆነ በፊት እናትና አባቶቻችን የተጠቀሙት እኛ ያልገባን ዘዴ ይኖር ይሆን?
ይመስለኛል። አሁን ላይ በፊት እኮ ልክ እንግዳ ሲመጣ አብዛኛው የዘጠናዎቹ እርግጠኛ ነኝ ባይን ነበረ።
አዎ፣ አባትም እናት
ግባ ምናምን ትባላለህ። ቡና ቁርስ ቀርቦ አንተ አትነካም። እንዲህ ቁጥት ምናምን
አስይዘሽ ሁላ ልትወጪ ትችላለሽ። አንቺ አስይዘሽ አስቀምጠሽ ትወጫለሽ።
አዎ በቃ አሁን ላይ ያለው ትውልድ ግን የለም ያ ነገር።
ሮጦ መጥቶ እግርሽ ላይ ቁጭ ብሎ ስልክ ይዘሃል የሚል ልጅ።
እንዴ አሁን እኔ ከራሴ ልጅ ነው የምጀምርልህ። እኔ አያቷ አታውቅም ስልኩን እንትን የምትለው፣ እሷ ራሱ እንዴት እንደምታውቅ የስልኮችን ነገር። የኛም መሰለኝ የኛም
አስተዳደግ system ኣችን ጊዜው፣ ቴክኖሎጂው
System ኣችን ተለወጠ፣ ጊዜው፣ ቴክኖሎጂው ሁሉ ነገር ተለወጠ። እኔ አሁን በራሴ እኔ ታናሽ ወንድሜ ያለ ባለትዳር ነው፣ ልጆች አሉት እና ከሱ ጋር አሁን ስንገናኝ ማቆሚያ የለንም ስናወራ። እንደዛ ነው ያደግነው። ማታ ስናወራ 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 ስንጫወት ውሏችንን። ታናናሾች ደግሞ አሉ፣ ከእነሱ ጋር እንዴት ነህ ደህና ነህ ብሎ ያልቃል። ገባ ስልካቸው ላይ ናቸው። ከዚህኛው ጋር ግን በጣም ነው የምናወራውና ይገርመኛል። በጣም እንተዋወቃለን ከታናሼ ጋር። የኔ ታናሼ በጣም በጣም በቃ በጣም close፣ በጣም ወደው ነው። እሱም በጣም ይሄ የሚያመጣው ነገር ስልክ ራሱ በራሱ ያመጣው ተጽዕኖ አለ። ቴሌቪዥን ተከፍቶ እኮ ሁሉም ስልክ ይይዛል።
አስቢ፣ ይሄ ራሱ ከባድ ነው።
ከባድ ነው። አሁን በፊት እኮ እኛ ሬዲዮ ነበረ።
ሬዲዮ ጠዋት ቡና ቡና ምናምን ሲል ተነስተሽ ከዛ ደግሞ ከመጽሐፍት ዓለም ሰኞ ሰኞ ጠዋት፣
ከፍተን ቅዳሜ ደግሞ ልብስ እያጠብን ድራማ እንሰማለን ተከታታይ ከማህበር ዋናተኞች ምናምን
ምናምን። አዎ፣ ቅዳሜ ከሰዓት ለወጣቶች ኢትዮጵያ ሬዲዮ።
ቅዳሜ እንዴ በጣም ነው። ማን ሬዲዮ እንኳን አይደለም ስልክ ላይ ነው ሁሉ ነገር ከስልክ ጋር የተያዘ ሁሉ ነገር ፉገራ፣ ሁሉ ነገር ስልክ፣ ስትወድቅ ስልክ፣ ከማንሳት ይልቅ ስልክ፣ ከማንሳት ይልቅ ቴክኖሎጂ አልጠቀምም አልልም። ዛሬ ላይ አንተም ሌሎቹም ጠይቅ የመጣው በዚህ በቴክኖሎጂ ነው።
ትክክል።
በጣም ለመልካም ነገር ከተጠቀምክበት አይጠቅምም አይደለም፣ ይጠቅማል። ግን ልጆች ላይ የሚያመጣው ተጽዕኖ ይህ ትውልድ ወዴት ነው የሚሄደው ትላለህ። እኔ ያው እንትን እያልኩ አይደለም፣ ይሄ ጃጅ እያደረኩኝ አይደለም፣ ግን ከራሴ ማየው
ጥቅሙና ጉዳቱን
ጉዳቱን አያለሁ። ጥቅሙንም ጉዳቱንም ያለውን ትምህርት ቤት እኛ ተንበርክከን እንዴ ስናረፍድ ስንት እንደዚህ እንደዚህ ብለን ተንበርክከን፣ በአሁን ላይ እኮ እኔ ልጆች ራሱ ወላጅ እንዲመታበት አይፈልግም።
ግን አስተማሪ ደግሞ ከእኔ የበለጠ ትምህርት ቤት ነው የሆነው። እኔ እንደውም አስተማሪዎቹ ቢመቷትም ችግር የለብኝም። መስመር የሚያስይዙት ነው። ልጅ ማለት አታክልት ዛፍ ነው፣ ከመሰረቱ ነው። ልክ እንዲህ ሲል አስረህም ታቃነዋለህ። ዛፍ እኮ እንዲህ ሲል ታስረውና ቀጥ ይላል። ከተጣመመስ አታቀነው። እሱ ስላለ በፊት ላይ ኧረ ከወላጆች የበለጠ አስተማሪዎቹን ሁሉ እንፈራለን።
አዎ፣ መንገድ ላይ ስናይ ዞረን የምንሄደው።
እንዴ የምን ሰላምታ ምናምን የለም። ጥሩ ነው እንደ መቀራረባቸው ከሚሶቹ ጋርም ከሚስተር ጋርም ጥሩ ነው። ወላጅ ደግሞ ያው ደስ አይለውም አስተማሪ ሲመታበት።
አዎ ያሁን አዎ፣ ድሮ ግን እኮ ሄዶላ ይህ ልጅ ግረፍልኝ ብላ ወላጅ ይላል።
እንዲ አስቸገረኝ ምናምን ይባላል እኮ። ወላጅም ተብሎ ሲኬድ አይደብቅም። አሁን እኮ ወላጅ ትውልዱም ተቀይሯል። እባክህ
ብዙ ነገር ተቀይሯል። አንቺ ልታመሰግኛቸው የምትፈልጊያቸው ወዳጆችሽ ይኖራሉ ብዬ አስባለሁ። እንዳልሽው አብሮ አደጎቼ አብረውኝ ያልተለዩ አሁን ድረስ አሉ ብለሻል። ቅድም እንዳልሽው በስራም ረገድ ቤት አከራይቶሽ የነበረ ወዳጅሽም እንደዚሁ ትልቅ አስተዋጽኦ እንዳደረገ አውርተሻል። ቤተሰቦችሽ አሉ፣ ማህበረሰቡ አለ። እነዚህን ታመሰግኛለሽ። ከእግዚአብሔር ቀጥሎ ነው ያው የሚሆነው። ለምን እግዚአብሔር እያልሽ ነው። ሌላው እኔ ስመጣ በቃ እንዳልሽው ቅድም ምን አልሽኝ? ደስ ያለኝ ነገር ለስራ ከኢትዮጵያ ወጥተሽ ሌላ ዓለም ስትሄጂ በቃ ሰዎች ናቸው ያጋጥ ሰው ብዬ ላውራው ብለሻል። ስለዚህ እኛም ሰዎች እንሁን ነው የምለው። እኛም ሰው መሆንን ለማስተማር ለሰው ልጆች መቆም ያለበት ሰው ነው ብለን ስላሰብን እግዚአብሔር ወርዶ ስራ አይሰራም። ሲሰራ በሰው ነው። ለዛ ነው የመጣ ነው። አንቺ ያለሽበት የእምነት እንትን ሌላ ነው፣ የእኛ ሌላ ነው። እኛ በቃ ሰው ናፋ ነይ ብለን ነው የመጣን፣ ኢትዮጵያዊ ናት ብለን ነው። አንቺ ፕሮቴስታንት እምነት ተከታይ ነሽ፣ እኔ የኦርቶዶክስ እምነት ተከታይ ነኝ። ይሄ ቁም ነገር እንስራ የተባለው ቤተሰብ ውስጥ እስልምና እምነት ተከታዮች አሉ። የተለያየ እምነት ሰውን እናስቀድም ብለን ስለምናስብ ነው የመጣ ነው። ስለዚህ አንቺም ይሄ የሰውነትን የማስቀደም ነገርሽን ሁል ጊዜ አስቀድመሽ ነገ ከነገ ወዲያ በእርግጠኝነት አንቺም ለሌሎች የምትተርፊ ለሌሎች የምትደርሺ እንደምትሆኚ አስባለሁ። በእርግጠኝነት ይሆናል፣ ይሳካል። እጅግ በጣም ደግሞ አሁን ተስፋ ሰጪ የሆኑ ነገሮች እየሰማን ያለ ነው፣ በሳይንሱም በምኑ ግን ትልቁ እኛ ፈጣሪ ማስቀደም ነው። እሱ የሰጣቸውን ጥበብ ነው የሚጠቀሙት። በቃ ሌላ ምንም አዲስ ተአምር የለውም። ስለዚህ አሁን መድኃኒትሽንም በአግባቡ እየወሰድሽ ነው። በቀጣይም ይቀየራል ተብሏል። ያን ለማድረግ ደግሞ አቅምሽ ትንሽ እጅሽ ያዝ ስላለ አቅም ስላጣሽም ወጥተሻል። እነሱ ነገሮች መጨረሻ ላይ በምን አይነት መልኩ መረዳት እንዳለብሽ እናወራለን። ይችን ልበል ብዬ ነው። አሁን ማመስገንሽን ቀጥይ። ከዛ 2 ደቂቃ ደግሞ ማዘር እናወራቸዋለሁ ብዬ አስባለሁ። ፈቃደኛ ከሆኑ፣ ካልሆነም ችግር የለውም። አመስግኚ አብሮ አደጎችሽ ያልሻቸውን ሰዎች እስቲ።
እኔ ያው እግዚአብሔር ይመስገን፣ ሁላችንም እንደምንለው እግዚአብሔር ይመስገን።
አሜን።
እድሜ የሚሰጥ እግዚአብሔር ነው። ሁሉ ነገር ከእግዚአብሔር በታች ነው። ሰው የሚሰጥ እግዚአብሔር ስለሆነ እግዚአብሔርን አመሰግነዋለሁ። የሰዎችን ልብ ስለሰጠኝ ተመስገን። ያንተ ይኸው ያንተን ልብ የእናንተን ልብ ሰጡኝ አይደለ? እግዚአብሔር ይመስገን ስለ ሁሉ ነገር። በጣም ብዙ ሰዎች አሉ ማመሰግናቸው። በ social media ከወጣ በኋላ ኢትዮጵያውያን፣ ኤርትራውያን የሚደውሉልኝ እውነቴን ነው የምልህ። እንዴት ብዬ ነገር በስመ አብ እንዴ እኔ ራሴ በቃ ግራ እስከሚገባኝ አሉና በጣም ላመሰግናቸው እወዳለሁ። በጣም ኢትዮጵያውያንም ኤርትራውያንም በጣም አመሰግናለሁ። ሙሉ ሙሉ የኢትዮጵያን ሕዝብን ልበል። ከዛም ደግሞ በዚህ ጊዜያት ውስጥ አንዲት ሴት አለች፣ ቅድስት ትባላለች። አሜሪካ ነው የምትኖረው። Cancer survivor አድርጋለች እና እሷ በጣም አመሰግናለሁ። እንደገና ትዕግስት የምትባል አለች፣ እዛው አሜሪካ ነች። ቅድስት በጣም ትደውልልኛለች። ትዕግስት ደግሞ እንደው አውርታኝም አታውቅም። በሚመቻት አጋጣሚ በልጇ እዚህ ልጇ አለ፣ እሷ ትረዳኛለች፣ ማለት ካላት ላይ ታካፍለኛለች። ይህ ትልቅ ነገር ነው። ሌላው ደግሞ ሕክምናዬን አሁን አይደለም በፊትም ለማቆም በወሰንኩበት ሰዓት አብሬያቸው ስሰራቸው የነበሩ እንዳልኩ ጂሚ ሰሊባ ይባላል፣ no ነምር ሰሊባ፣ ጂሚ ብሩ ይባላል። እነሱ በጣም አጠገቤ ነበሩ።
አብሬያቸው ሰው ናቸው። በእነሱ ስር ደግሞ አሉ ብዙ ስማቸውን ያልጠራኋቸው ሰዎች ማለት ነው። እነዚህ እንግዲህ በብሔር፣ በቋንቋ፣ በምንም አንገናኝም። እነሱ አረቦች ናቸው፣ እኔ ደግሞ ኢትዮጵያዊ ነኝ፣ ግን ሰው ናቸው። ስለዚህ ማቋረጥ የለብሽም ብለው አጠገቤ ሆነዋል። ቤሩት ያሉ እህቶቼ ስማቸውን እንዲህ እንዲህ ብዬ አልጠራም። በዚህ ኢኮኖሚ ውድቀት ከራሳቸው ላይ ተሰብስበው እነሱ ረድተውኛል። እንደገና እዛ ቤሩት የነበሩ ወደ ሌላ ሀገር ሄዱ እህቶች ያሉ እስካሁንም እየደወሉ የሚያጽናኑኝ፣ አጠገቤ የሆኑ፣ የሚያስፈልገኝን ቫይታሚኖች እንኳን የሚልኩልኝ አሉ። እንዲህ አመስግኜ እንግዲህ ረዥም ጊዜ ሰዓት ሊወስድብኝ ነው። በጣም ስማቸውን ብጠቅስ፣ ይሄን ጠቅሼ ይሄን መተው አልችልም። በጣም ነው የማመሰግናቸው። በጣም አብሮ አደግ ጓደኞቼ፣ ጎረቤቶች፣ ቤተሰቦቼ ብያለሁ ቅድምና ቤተሰቦቼ ደግሞ ያው ቤተሰቦች ናቸው። በጣም ነው የማመሰግነው። ሁሉም ሰው በጣም አመሰግናለሁ። ትልቁ ደግሞ ሌላ የምነግር ነገር የሆፕ ኦንኮሎጂ ዶክተሮች ተስፋ የሰጡ ከእግዚአብሔር በታች ስደውል በቃ እንደፈለግኩ ቤት መስሎኝ እንድታከም ትልቅ ነገር እኮ ነው። ሐኪም ቤት አይ ሆስፒታል እኮ ልሄድ ነው ሳይሆን በቃ free ሆኜ እንዲሄድ ስላደረጉኝ የመጀመሪያው cancer center ነው በኢትዮጵያ፣ ሆፕ ኦንኮሎጂ ይባላል። በጣም በጣም ጥሩ ዶክተሮች አሉ። ህመምን ሳይሆን ሰው የሚያክሙ፣ ህመሙን ሳይሆን ሰውን የሚያክሙ ሰዎች አሉና ሁሉንም staff ኦች ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። እናንተንም አመሰግናለሁ። እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልኝ፣ ጤናችሁን ይስጣችሁ።
አሜን። ፋናዬ፣ በእውነት በጣም ጥሩ ቆይታ ነው የነበረን። እንደ እንትን ነው ረጅም ጊዜ የማቅሽ ያክል ስሜት ተሰምቶኝ ነው ያወራሁት። የእውነት በቃ ቀድሜ የማቅሽ እንጂ ዛሬውኑ መጥቼ ዛሬውኑ በእንደዚህ አይነት እንጨዋወታለን ብዬ አላሰብኩም ነበር። በነበረውም ሁኔታ በጣም አመሰግናለሁ። ቡና ተዘጋጅቶ ምናምን ሁላ ነው የደረሰው። እንግዲህ ስንጨርስ ቡና እጠጣለሁ ብዬ አስባለሁ። ምስጋናሽን አድርሰሻል። አሁን በቀጣይ እንግዲህ እንዳልሽው ወደ social media ያመጣሽ ቀጣይ የምታደርጊው የሕክምና ሂደት ነው። እሱ ምንድን ነው? ምንስ ያህል ሳንቲም ነው የሚያስፈልግሽ?
አዎ፣ ምንድን ነው መድኃኒቱን እንደ እድል ሆኖ ካንሰሩ survive ያደርጋል መድኃኒቱን ሲወስድ እንትን ሲል እና ወደ አራት አይነት chemotherapy treatment ነው የተቀየረልኝ። አሁን ደግሞ ወደ ተሻለ ማለት ህንድ መሄድ ሳይኖርብኝ መድኃኒቱ ግን እዚህ እንዲመጣ ሆኖ መድኃኒቱ ወስዳለሁ። መድኃኒቱ ወደ 2 ዓመት ነው treatment ኡ የሚወሰደው እና ወደ 5 ሚሊዮን ብር ያህል ይፈጃል። በአንድ cycle ወደ 1800 ዶላር ነው መድኃኒቱ። እና ያ ነገር ምንድን ነው፣ እዚህ የሚመጣ ከሆነ ገንዘቡ ካለኝ ውጤታማ ይሆናል ተብሎ እዛ ህንድ ካሉትን ዶክተሮች ጋራ ውጤት የተልኮላቸው ይህን መድኃኒት ብትወስድ ትድናለች በሚለው ሁኔታ ነው የተነገረው። ከነዚህ የለመደ ከተዋኳቸው መድኃኒቶች በጣም የተሻለ ነው። 2 ዓመት ይፈጃል። በዚህ 2 ዓመት እንግዲህ ለውጥ ይመጣል ተብሎ ስለታሰበ ነው ወደዚህ ሚዲያ የመጣሁት ማለት ነው። ገንዘቡ ሰው ካልረዳ ስለማይሆን በእኔ አቅምም በቤተሰቦቼ አቅምም በፍጹም ሊሆን አይችልም። አሁን እንኳን እየወሰድኩት ያለሁት መድኃኒት በየ21 ቀኑ 60 ሺህ ብር ነው የምከፍለው። አሁን እየወሰድኩት ያለሁት መድኃኒት ይሄኛው መድኃኒት ተቀይሮ ነው እንግዲህ ገንዘቡን ማገኝበት ሁኔታ ከእንትን ካለ የ60 ሺህ ብሩንም ወደ ሚዲያ መጥቼ ነው መውሰድ የምችለው። እሱ ነው ያለበት ሁኔታ ማለት ነው። ስለዚህ ይሄኛው እዚቹ ይሄ ሆፕ Oncology Center ላይ መውሰድ እችላለሁ፣ ገንዘቡን ማገኝበት ሁኔታ ከተመቻቸ ማለት ነው።
እንደዚህ ስትወጪም ነው ልትረጅም ልትደገፊ የምትችይውና በአገር ውስጥም ሆነ በመላው ዓለም የሚገኙ መልካም ደጋግ ኢትዮጵያውያኖች አሉና ሊረዱሽ የሚፈልጉ ይኖራሉ። ይሄን ቪዲዮ አይተው ሊደግፉሽ በተለያየ መንገድ ይኖራል። አንቺን ማግኘት የሚፈልጉ ካሉ አሉ ደጋግ የሆኑ ኢትዮጵያኖች። እኛ እንኳን የቁም ነገር እንስራ የፌስቡክ ገጽም አለን። ከእንደገና ደግሞ የድል ሚዲያ የሚልም የዩቲዩብ ቻናል አለ። እዛ ላይም በምንለጥፋቸው ቪዲዮዎች እየተረዱ ያሉ ወገኖቻችን እጅግ በጣም ብዙ ናቸው፣ በጣም ብዙ ናቸው እና ይረዱሻል ብዬ ተስፋ ስለማደርግ አንቺን ማግኘት የሚፈልጉ ስልክ ቁጥርሽን ከእንደገና ደግሞ የ account የባንክ account ቁጥርሽን ግለጭላቸው።
እሺ፣ በጣም እተማመናለሁ። በጣም ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን አሉ። ያው ሰው የሆኑ፣ እግዚአብሔር ሰው ላይ የሚሰጠው ድጋሜ እያልኩት ነው እና 0939881334። የባንክ አካውንቴ ደግሞ ኢትዮጵያ ንግድ ባንክ ነው። 1034 44 48 66 7 ፋናዬ ደምሰው የሚል ነው። ይሄ ነው አካውንቴ። ያው በቻሉት አቅም እንዲያግዙኝ እጠይቃለሁ። ትልቁ ነገር ደግሞ እንዲጸልዩልኝ እጠይቃቸዋለሁ። ምክንያቱም እኔ የጸሎት ውጤት ነኝ። ሁሉም ሰው የጸለየልኝ ነኝ። በሃይማኖት ደረጃ አይደለም፣ ኦርቶዶክስ፣ እስላም፣ ፕሮቴስታንቱ ሁሉም እየጸለይንልሽ ነው ብለውኝ እኔም አሜን ብዬ ተቀብዬ ነው እና ዛሬ መበርታቴ፣ ዛሬ መቆሜ የጸሎት ውጤት ነኝ እና እንዲጸልዩልኝም ደግሞ እለምናቸዋለሁ።
በጣም ጥሩ፣ መልካም እና ደጋግ እጅግ በጣም ብዙ የሆኑ በመላው ዓለም የሚገኙ ኢትዮጵያውያኖች እንዳልሽው ኤርትራውያኖችም አሉ፣ በሀገር ውስጥም እንደዚሁ አሉ። ይህ መልእክት እንደሚደርሳቸው ተስፋ አደርጋለሁ። መልስም እንደሚሰጡሽ አምናለሁኝ። ይሳካል ብዬ እተማመናለሁ። እግዚአብሔር ያሳካዋል፣ ያሳካልሽ። ያቺ መዝሙር በደንብ ገና የወጣችው መዝሙር አለች ከአንቺ ጋር አብራ። እሱ መዝሙር የማን ነው? የመዝሙሩ ግጥም ብዙዎቹ ተገርመውበታል። እንዴት በሱ መዝሙር ልትሰሪ ቻልሽ? ከዛ መዝሙሯን ደግሞ እንደ መሰነባበቻ ትንሽ ብትዘምሪልኝ።
መዝሙሩ የሊሊ ነው። ሊሊ ቃል ኪዳን ጥላሁን የቆየት ያለ መዝሙር ነው እና ይሄ መዝሙር በሚገርም ሁኔታ ማን እንደዘመረ እኔ የተጠቀምኩበትን sound አንዲት እህታችን ነች የዘመረችው። ስሟን እንኳን አላውቀውም እና ስሰማው የህይወቴን መጽሐፍ ደራሲው እሱ ነው። በቃ የጻፈው እሱ ነው። ተራኪዋ እኔ ነኝ። ያው መጨረሻው ደግሞ ሳነበው ደህና ነው ነው። ያው ሁሌም ደህና ሆናለሁ አይደለ የሚያታግለን። ስለዚህ ደህና ነው፣ ሰላም ነው የሚለውን ነገር ስለሆነ ከኔ ህይወት ጋር ሆነብኝ፣ የራሴ ህይወት ሆነብኝ። ሁሌም እንዴት ነሽ ስባል ደህና ነኝ፣ ሰላም ነሽ፣ እግዚአብሔር ይመስገን። ስለምን ችግሩን ስለማላጎላው ለካ መጨረሻው በቃ ሰላም ነው እሱ ሆነልኝና በጣም viral ወጣ፣ የሰዎችን ልብ ነካና የሁላችንም እኮ ትክክለኛ መልእክት ነው። የእኛን ህይወት ደራሲው እግዚአብሔር ነው፣ ተራኪዎቹ ደግሞ እኛ ነን እና መጨረሻው ደግሞ ሁላችንም ህይወት ሰላም ነው። ለዛ ነው በድምፄ እንኳን ትንሽ እንትን ይላል፣ ይከብዳል።
ይከብድሻል።
ፋኒ የመጀመሪያ ልጄ ናት እና በልጅነቷ ጀምሮ እግዚአብሔርን የምትፈራ፣ በእግዚአብሔር ቤት ያደገች ናት እና ቤተሰብን የምትወድ፣ ቤተሰብን የምታገለግል ናት። ከልጅነቷ ጀምሮ ነው እኔን የምታግዘኝ የነበረ። ትምህርት ቤት ያኔ በ shift ነበር የሚኬደው የነበረ። ጠዋት ከሆነች ሌሊት ተነስታ የሚሰራውን ሰርታ ከሰዓት ስትመጣም እንደዚሁ የምታግዘኝ በጣም ጥሩ ልጅ ናት ፋኒ።
እንግዲህ እሷ ደግሞ እንደ አወራችኝ አንዳንድ ነገሮች በልጅነቷ ቤተሰቦቿን ራሷንም ለመለወጥ ማንኛውም ኢትዮጵያዊ እንደሚያደርገው ወደ ውጭ ሄደች። በዛ ሰዓት ምን ተሰማዎት? ከዛስ በኋላ እዛ ሆና የመጀመሪያ ልጅ ናት፣ ናፍቆቱ እንዴት ተወጡት?
በጣም ይከብዳል። ያው ቤተሰብን ላግዛ የቤቱን ሁኔታ ስላየች ኑሮን ለመቀየር ቤተሰብን ለመቀየር ብላ ነው የሄደችው። ግን በጣም ብዙ ወር አለቀስኩኝ። ያለቀስኩትብኝ ምክንያት ከጌታ ጋር ልጣላ አይደለም፣ ግን ቢኖረኝ ኑሮ ልጄ ስደት ሀገር ተለይታኝ በልጅነቷ አትሄድም ነበረ። ድሃ በመሆኔ ነው፣ በማጣቴ ነው ልጄ ሄደችው ብዬ በቃ አለቅስ ነበር። እግዚአብሔርን አላማረረኩትም። ግን ቢኖረኝ ካጠገቤ ሆና እንደ ሌሎች ልጆች የምታድግ፣ እንደ ሌሎች ልጆች ስራ የምትሰራ፣ እድሜዋን በሰው ሀገር የማትጨርስ ነበረች። ግን እግዚአብሔር ይመስገን ሁሉ ነገር መልካም ሆኗል ከእግዚአብሔር የተነሳ።
አዎ፣ እግዚአብሔር ደግሞ አለ ምክንያት ምንም የሚያደርገው ነገር የለም፣ በምክንያት ነው። ከዛ እንግዲህ ፋናዬ ያው እዛ ቆየች መጣች። አሁን ደግሞ አሁን ባለችበት ሁኔታ ውስጥ እንደዚህ ሆና ሲሰሙ እርሶ እንደ እናት ምን ተሰማዎት? እንደዚህ እንደሚያማት ሲያውቁ፣ ከዛም ደግሞ ከጎኑ ያሉት እርሶ ኖት ተቀዳሚ፣ ሌሎች እንዳሉ ሆነው ማለት ነው። ምን ተሰማዎት ሲሰሙ?
እኔ ስሰማ በጣም አዘንኩኝ፣ ግን አላለቀስኩም። ምክንያቱም እግዚአብሔር እጅ ላይ ስለሆነች እግዚአብሔር ሳይ ወደ እኔ ቤት የመጣ አንዳች ነገር የለም፣ የሚያድን እሱ ነው። በእግዚአብሔር ላይ ጥዬ እኔ መጸለይ ነው የጀመርኩት። ለእግዚአብሔር ሰጥቼ እንጂ እኔ አላለቀስኩኝም፣ ግን ልቤ በጣም አዘነ። ምክንያቱም የራሷ ነገር ሀ ብላ ገና በመጀመር ላይ እንዳለች ይሄ ነገር ሲከሰት በቃ በዛ በሰው ሀገር በስደት 17 ዓመት ልጅነቷን ጨርሳለች። እንደ ልጅ ሳትቦርቅ፣ እንደ ልጅ ሳትጫወት ለእኛ ብላ እድሜ አልቆ አሁን ደግሞ የራሷን ነገር ስትጀምር እንደዚህ በመሆኗ ልብ ያዘነ፣ ግን እግዚአብሔር መፍትሄ ስላለው ለሱ ሰጠው። ክብር ለእግዚአብሔር።
አሜን አሜን። አሁን እንግዲህ ያለችበት ደግሞ ተስፋ ሰጪ የሆኑ ነገሮች ብዙ አሉ። እሷም እጅግ በጣም ጠንካራ ናት። እነዚህን ነገሮች እንዴት ያዩታል? አሁን ደግሞ ወደ social media ወጥታለች። ያው ድጋፍ ስለሚያስፈልጋት ነው። የተጠየቀው ገንዘብ ቀላል አይደለም እና እርሶም እንደ እናት ጥሪዎትን ያስተላልፉ። የእሷ ጥንካሬ ደግሞ እርሶም ጋር እያየሁት ነው። እኔ አላለቀስኩም አሉ። በጣም ብርታት የሆነው እንግዲህ ለእሷም የእርሶ እንደዛ መሆን ይመስለኛል እና እርሶም እንደ እናት ጥሪዎትን አስተላልፉ ድጋፍ ለሚያደርጉ ወገኖቹ።
ልጄ በገንዘብ እጥረት ምክንያት አትሞት። ደጋግ ኢትዮጵያውያኖች፣ ኤርትራውያኖች አሉ። ያሉት ይሰጡኛል፣ የሌሉት ደግሞ በየሃይማኖታቸው ይጸልዩልኛል እና እግዚአብሔር እንደሚረዳኝ አምናለሁ። ልጄ በገንዘብ እጥረት ሕይወቷ እንደማያልፍ እኔ በኢትዮጵያ ሕዝብ ሙሉ እምነት አለኝ።
እውነት እግዚአብሔር አምላክ ያሰቡትን ያሳካ። በትክክል የኢትዮጵያ ሕዝብ አያሳፍርም። በትክክል በብዙ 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 መንገዶች አይተናል። ለወገኖቻቸው የደረሱ በጣም መልካም ደጋግ የሆኑ ሰዎች አሉና ለፋናይም እነዛ ሰዎች ደርሰው እሷም ያሰበችውን አድርጋ ውጤቱን ለማየት ከዛ ደግሞ ፈጣሪን ለማመስገን እንዲተሰብስበን ያብቃን። እንግዲህ የነበረን ቆይታ ደስ የሚል ነው ከማዘር ጋር። ከአንቺ ህይወት ጋር ብቻ አይገናኝም እሱ መዝሙር፣ የእውነት ከሁላችንም ጋር ይገናኛል። አስቢው፣ ደራሲው እሱ ነው፣ እኛ ደግሞ ተራኪዎቹ ነን አይደል? የእሱን ድርሰት እኛ ነን እዚህ ምድር ላይ የምናስኬደው አይነት ይዘት ያለው ነው።
ሕይወቴን መጽሐፍ የጻፈው እግዚአብሔር፣ ተራኪው እሱ ነው፣ ተራኪዋ እኔ ነኝ። ደራሲው እሱ ነው፣ ተራኪዋ እኔ ነኝ። የመጨረሻው ምዕራፉን ሳነበው ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኔ በእውነት በጣም በጣም ስለነበረን ቆይታ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ያሰብሽውን ያሳካልሽ። እንግዲህ እኛም የመጣ ነው ባዶ እጃችንን አይደለም። የቁም ነገር እንስራ ቤተሰብ የሆነው አሜሪካ የሚገኘው ሳሚ ወንድሜ ደውሎ አውርቶሻል አይደል?
በጣም አዎ፣ በጣም በጣም በየቀኑ እየደወለ ነው የሚጠይቀኝ።
እሱ የላከውም መልእክት አለ፣ እሷን እሰጥሻለሁኝ።
እሺ።
ይኸው ይሄ የኢትዮጵያ 10,000 ብር ነው።
እሺ።
ለጊዜው ለአንዳንድ ነገር ትሁንሽ ብሎ ሰጥቶሻል።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ሳሚ ወንድሜ፣ እግዚአብሔር ያክብርልኝ። እየደወልክ ስለምትጠይቀኝ ደግሞ በዚህም ደግሞ ካለህ ላይ ስለተቆረስክልኝ እግዚአብሔር ይስጥልኝ። በሰጠኸው እጥፍ እሱ ይስጥልኝ። አመሰግናለሁ በጣም። አለሁሽ ብለኸኛል። እግዚአብሔር አለሁ ይበልህ።
አሜን።
በጣም
እንግዲህ እኛም በቀጣይ የቁም ነገር መስሪያ ቤተሰቦች አሉ። ከእነሱ ጋር ደግሞ ተነጋግረን አንዳንድ ነገሮች ለአንቺ የሚያስፈልገውን ለማድረግ እንሞክራለን ከእግዚአብሔር ጋር። ዛሬን አይደል ለነገ የምንሰራው፣ ዛሬ ይሄንን ብለናል። ነገ ደግሞ እንዲፈጸም እግዚአብሔር ይርዳን።
አሜን።
ውድ የድል ሚዲያ የዩቲዩብ ቻናል ተከታታዮቻችን፣ እንግዲህ ዛሬ ከእህታችን ፋናዬ ደምሰው ጋራ የነበረን ቆይታ ይህን ይመስል ነበር። ከእሷ ጋር በነበረን ቆይታ አንዳንድ ለሕይወታችን መሰረት የሚያስይዙን ትምህርቶች እንዳገኘን እንዲሁም ደግሞ ስለ አስተዳደጓ የሄደችበትን አሁን ስላለችበት በመስማታችን የእኛን ሕይወት ወደኋላ ዞር ብለን እንድንቃኝ እንዲሁም ደግሞ ዛሬ ያለንበት ሕይወት ምን ይመስላል ብለን እንድንጠይቅ ስላደረገችን እናመሰግናታለን። በዚህም ትምህርት እንደምናገኝ ተስፋ እያደረግኩኝ በሚቀጥለው ደግሞ ሌላ ቤተሰብ ጋር ጥየቃ ይኖረናል። ወደዛ አሁን እሄዳለሁኝ። ለዛሬው በዚህ እሰነባበታችኋለሁ። መልካም ጊዜ፣ መልካም ቆይታ።